እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ ለምሳ በ phyllo dough ን በመጠቀም የምሰራውን የ spring roll አይነት አሳያችኋለሁ። በጣም አሪፍ ነው። በአትክልት ነው የምንሰራው። የጾም ምግብ ነው። በጣም አሪፍ ነው። ግን phyllo dough ከመጠቀማችን በፊት ይሄንን freezer ውስጥ ስለነበረ አንድ አውጥቼ እንደዚህ ፍሪጅ ውስጥ አስቀምጨዋለሁ። ምክንያቱም እንደዚህ freezer ውስጥ ከነበረ ለመጠቀም በጣም ያስቸግረናል። አንድ ቀን 24 ሰዓት እዚህኛው ከላይ ሆኖ ማደር አለበት። እሱ ነው የምጠቀመው ዛሬ። ይሄንን box ኡን እንድታዩት ነው ያወጣሁት። ባቸውን ነገሮች እዚህ ጋር አቀራርቤ ያለሁኝ ላሳያችሁ። ካሮት እንደዚህ የተከተፈ፣ በቆሎና ይሄኛው አረንጓዴውን አተር በረዶ ቤት የነበረ ነው። በጣም በትንንሹ የተከተፈ ድንች፣ እዚህ ጋር ደግሞ የተከተፈ ሽንኩርት፣ እዚህ ጋር የአበባ ጎመን እሱም በደቃቁ የተከተፈ ነው። እዚህ ጋር ዘይትና የጣሊያን seasoning አድርጌበት ነው። ይህም ማለት መጥበሻ ቅጠል፣ ጦስኝ እና ሌላም እንዳለው ባላቅም የጣሊያን seasoning ነው። አንድ ላይ ያው ተደርጎ የሚሸጠውን ዘይቱ ላይ አድርጌው ነው። ይሄንን brush ለማድረግ phyllo dough ላይ እንድናደርገው ማለት ነው። አላሳያችኋለሁ። ይሄ ቃሪያ ነው፣ አረንጓዴና ቀይ ቃሪያ። ይሄ ነጭ ሽንኩርት ነው። መጀመሪያ እነዚህ ነው የማዘጋጀው። ይሄኛውን dough ውን ሊጡን ማለት ነው እስከምንጠቀም ድረስ እንደዚህ አንድ 10 ደቂቃ ከፍሪጅ አውጥተን ውጪ ቢቆይ መልካም ነው። ስለዚህ እነዚህን እስከምንጠብስ እሱን ውጪ እናደርገዋለን። ከዛ አብረን እንሰራለን። ዘይቴ ግሏል፣ ጨምራለሁኝ። ሁለቱም በደንብ ማደባለቅ ነው። ምንም ጊዜ እንኳን የሚወስድብን ነገር አይደለም። ይሄንን የ phyllo dough መጠቀሙ ቤት ውስጥ በጣም ረጅም ሰዓት ነው የሚፈጀው። Phyllo dough ማዘጋጀት፣ ሊጡ ማዘጋጀት በጣም ስራ ይጠይቃል። በዛ ላይ ደግሞ አይመጣም ብዙ ጊዜና በቀላሉ እችን አዘጋጅቶ በ phyllo dough መጠቀም ነው። ዋናው ነገር ስንገዛ ingredient ኡን ማየት ነው። ምን ምን አለው የሚለውን ነገር ማለት ነው። የማንፈልገውን ነገሮች ካለው ሌላ አይነት brand ኦችን መጠቀም፣ በጣም ጤናማ የሆኑ አሉ። Harsh የሆነ ኬሚካል የሌላቸው phyllo dough ዎች አሉ። እሱን መርጠን መጠቀም ነው። እዚህ ላይ ካሮቱን ጨምረዋለሁ ወዲያው አብሮ እንዲበስልልኝ። ጾም ስለሆነ ነው እንጂ ያው chicken ም beef ም አድርገን fish ም አድርገን መጠቀም እንችላለን። ጾም ነው። ስለዚህ በአትክልት ነው የምንሰራው። Phyllo እንትኑን dough ውን አውጥተን ማደር አንርሳ፣ ብዙ ጊዜ የምንጠቀመው ጊዜ ላይ፣ ምክንያቱም እንደዛው በረዶ እንደያዘ ከሆነ ስብርብር ነው የሚልብን። ይሄንን ትንሽ ደቂቃ በኋላ ድንቻችንን፣ አተራችንና ቃሪያችንን ጨምረን ቀምመን ማውጣት ነው ማለት ነው። ካሮታችን ትንሽ እንደዚህ በሰል ብሏል። ድንቹን ነው የምጨምረው። ውሃውን ላጥልለውና እዚህ ጋር ያለንን አትክልቶች መጠቀም እንችላለን። እኔ ያሉኝ እነዚህ ስለሆኑ ነው። ፎሶሊያም ያለንን ነገሮች መጠቀም እንችላለን። ድንቹን ጨምረዋለሁ። በቆሎና አተሩንም ጨምረዋለሁ በደንብ ጥብስ እንዲሉልኝ ስለምፈልግ እነዚህንም። በጣም ነው የሚጣፍጠው። ድርቅ ያለ ሆኖ ደስ የሚል spring roll ነው የሚሆነው። በዚህ dough ሊጥ እንትን መስራት እንችላለን። ሳምቡሳም አድርገን ጣፋጭ ውስጡ ራሱ እንደ apple ምናምን እየጨመርንበት ራሱ በጣም አሪፍ ነው። ይሄ አበባ ጎመኑ ትንሽ ገንፈል ያለ ነው። ስለዚህ አሁን ብንጨምረው እንትኑ ጣዕሙን አያበላሽብንም ማለት ነው። ይበስልልናል እኩል ማለት ነው። ስለዚህ እሱንም አብረን ይሄ በደንብ መጠበስ አለበት። ጣዕሙ ከጠቀለልነው በኋላ በጣም አሪፍ እንዲሆንልን እንተወዋለን ጥብስ እስከሚልልን ድረስ። ከዛ ቀምሜ ማውጣት ነው። መጨረሻ ላይ ይችን ጨምራታለሁ። አሁን ግን ይሄ እስከሚበስል እተወዋለሁ ማለት ነው። እንደዚህ ቶቻችን በአጠቃላይ ተጠብሰዋል። ቃሪያን የምጨምረው ከዛ እዚሁ ላይ ቅመም እጨምራለሁ። ነጭ ሽንኩርት፣ የነጭ ሽንኩርት፣ የቁርዶ በርበሬና ጨው አንድ ላይ mix አድርጌያለሁ። እዚህ ጋር ጨምረዋለሁ እሱን። ከዛ ቀምሼ አወጣና ትንሽ ቀዝቀዝ ማለት አለበት። ሊጡን እስከማዘጋጀው ድረስ እኔ ትንሽ ቀዝቀዝ ይልልኛል። ሊጦቹን እንደዚህ በላስቲክ ነገር ወይም ደግሞ ረጠብ ባለ ጨርቅ ነገር፣ ንጹህ ጨርቅ መሸፈን ይኖርብናል። ምክንያቱም ሌላውን እስከምንሰራ ይደርቃሉ። እና አሁን የማደርገው ነገር እንደምታዩት በብሩሽ ዘይት እየነከርኩኝ ከጣሊያን seasoning ጋር ያደባለኩትን ዘይት እቀባዋለሁኝ። እኔ ሶስት ነው ሊጥ ደራርቤ ዛሬ የሰራሁት። በሁለትም መስራት እንችላለን፣ ግን እኔ ትንሽ ወፈር እንዲልልኝ እንደዚህ በሶስት እንትን ነው የሰራሁት፣ ድርብራቢ ነው የሰራሁት። ሶስቱም ላይ ዘይት ማድረግ ይኖርብናል። ጾም ባልሆነ ወቅት በቅቤ መጠቀም እንችላለን። በደንብ እንደዚህ ከቀባነው በኋላ ቅድም ያዘጋጀነውን mix ኣችንን ነው የምናደርገው። ግን እዚህ ጋር ስንቀባም ሆነ mix ኣችንን ስናደርግ በጣም ጥንቃቄ ያስፈልጋል። ምክንያቱም ሊጦቹ በጣም ስስ ናቸውና የመለያየት የመሰባበር ነገር ይኖራቸዋል። የምንፈልገውን ያህል ካደረግን በኋላ መጀመሪያ ከረጅሙ ጎን እንደዚህ አጥፈውና ወደ ውስጥ እንደዚህ ጠቅልለን ወይም በምንፈልገው ቅርጽ እንደ ሳምቡሳም እንደፈለግን በስሱም ከዚህ በላይ ማድረግ እንችላለን። ቀጥዬ ትንሽ ዘይት እንደዚህ ቀባዋል። የጥቁር አዝሙድ በጣም ደስ የሚል ጣዕም ስለሚሰጠው እንደዚህ እናደርግና አትክልት spring roll ኣችን ደርሷል። በጣም ነው የሚያምረው። በጣም ቀላል ነው ስራው። የምናዘጋጀው አትክልቶቹን ብቻ ነው። እነዚህን ገዝተን ነው እንዳልኳችሁ። በጣም አሪፍ ነው። እስቲ ይቀመሳል። በጣም አሪፍ ነው። ውስጡን እናየዋለን። ፍርክስክስ ያለ ነው። በጣም ነው የሚያምረው። እዩት፣ ያምራል በጣም። Taste ኡም ያው ቅድም አትክልቱን ስለቀመስኩት በጣም አሪፍ ነው። በጣም የሚጣፍጠው ቁርስ ላይ snack ላይ በጣም አሪፍ ነው። እንደዚህ ቤት ውስጥ ፓርቲ ሲኖርብን እንደ appetizer ማቅረብ እንችላለን። እዩት፣ በጣም የሚጣፍጠው ውስጡም በደንብ ነው የሚበስለው። ቀላል ነው። አመሰግናለሁ። በሌላ ቪዲዮ በሌላ ቀን እስከምንገናኝ ሰላሙን ሁሉ እመኝላችኋለሁ። አዲስ ከሆናችሁ subscribe ማድረግ አትርሱ። ከወደዳችሁት like አድርጉ፣ ለምትወዱት ሰው share አድርጉ። በጣም አመሰግናለሁ። ሰርታችሁ ሞክሩት። ቀላል ነው ካልሞከራችሁት ማለት ነው። ሰላም ሁኑ።